ዛሬ ባለፈው የጀመርነውን ክፍል ከእናንተ ጋር አብሬ ለመቀጠል እፈልጋለሁ። የወንድማማችነት የዮሴፍ ታሪክ ነው። የወንድማማችነት ጣጣውና የአዲሱ መንገድ የተግዳሮቱ እድል። ስሜ ርዕስ ሲረዝም አልወድም ብሏል። ይቅርታ አድርግልኝ። ዛሬ ሁሉም አስፈላጊ ስለሆኑ እንደዚህ አድርጌያለሁ። ክፍል 3 ላይ ዘፍጥረት ምዕራፍ 42ን ዛሬ አብረን እናያለን። ከዛ በፊት ግን አንድ ክፍል ከዚሁ ላይ ላንብብላችሁና እንጸልያለን። ምዕራፍ 42 ቁጥር 36 ጀምሮ። አባታቸውም ያዕቆብ እንዲህ አላቸው፣ ልጅ አልባ አስቀራችሁኝ፣ ዮሴፍም የለም፣ ስምዖንም የለም፣ ቢንያምንም ትወስዱብኛላችሁ። ይህ ሁሉ በእኔ ላይ ደረሰ። ሮቤልም አባቱን አለው፣ ወደ አንተ መልሼ ያላመጣሁት እንደሆነ ሁለቱን ልጆቼን ግደል፣ እርሱንም በእጄ ስጠኝ፣ እኔም ወደ አንተ መልስልሃለሁ። እርሱም አለ፣ ልጄ ከእናንተ ጋር አይወርድም፣ ወንድሙ ሞቶ እርሱ ብቻውን ቀርቷልና፣ በምትሄዱበትም መንገድ ምናልባት ክፉ ነገር ቢያገኘው ሽምግልናዬን በሐዘን ወደ መቃብር ታወርዱታላችሁ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ስለዚህ ማለዳ ደግሞ ከቃልህ እንድታስተምረን ዛሬም በፊታችን ስላለህ ደግሞ ስምህን እናከብርሃለን። እግዚአብሔር ሆይ ደግሞ መንፈስ ቅዱስ ዛሬ ለሁላችን የሚሆነውን ሐሳብ ለልባችን እንድታደርስ እንጠይቅሃለን። እግዚአብሔር አምላካችን ሆይ ደግሞ በዚህ ስፍራ የሌሉትን ሁሉ ደግሞ እግዚአብሔር አምላካችን ሆይ በኦንላይን የሚከታተሉትንም ሁሉንም እግዚአብሔር አምላካችን ሆይ እንድትባርክ ዛሬ እንጠይቅሃለን። በክርስቶስ ኢየሱስ ስም ጸለይኩ፣ አሜን። ባለፈው የዮሴፍን ታሪክ የያዕቆብን ቤተሰብ ታሪክ ዮሴፍን አስደግፈን ስንማር ዮሴፍ በእስር ቤት ከወጣ በኋላ ወደ ፈርዖን አስተዳዳሪ ቤት ወይም ደግሞ ጃንደረባ ቤት ከመጣ በኋላ ባለፈው ትንሽ አዘበራርቄዋለሁ፣ ይቅርታ ጠይቃለሁ። ፈርዖን ቤት ብዬ ነበር ያልኩት። እዛ ከመጣ በኋላ ዮሴፍ ብዙ ነገሩ የልብ የልብ ተሰማው እና የልብ የልብ ተሰማውና ነገሮች ሁሉ በእጁ ላይ አረፉ። ስልጣን እጁ ላይ አረፈ፣ ሀብት እጁ ላይ አረፈ፣ ሚስት እጁ ላይ አረፈች ከፈርዖን ቤት ልጅም አገኘ እና ብዙ ነገሩ የተመቻቸ የተደላደለ እስኪመስል ድረስ ዮሴፍ በፈርዖን ቤት በግብፅ ቤት ተቀመጠ እና ባለፈው ስንመለከት እንደነበረው ዘፍጥረት ምዕራፍ 41:51 ላይ ዮሴፍም የበኩር ልጁን ስም ምናሴ ብሎ ጠራው፣ እንዲህም ሲል እግዚአብሔር መከራዬን ሁሉ የአባቴን ቤት አስረሳኝ አለ። አሁን ዮሴፍ ረስቷል። ዮሴፍ የአባቱን ቤት ረስቷል። ዮሴፍን ብቻ ሳይሆን ወንድሞቹ ረስተውታል። እነዚህን ሁለት መረሳሳቶች ወደ ግንኙነት የሚያመጣ ምን ይሆን? ምን አይነት ተግዳሮት፣ ምን አይነት የማይመች ነገር ይሆን? እነኚህን ሁለት መረሳሳቶች ከእንደገና አፈሩን እፍፍ ብሎ ወደኋላ እንዲመለሱ የሚያደርግ ሁለት ሰዎች፣ ቤተሰቦች፣ ወንድማማቾች፣ በአገልግሎት የተጣመሩ የተቀያየሙ ሰዎች አንዳንድ ጊዜ በሞት እንኳን እስኪ የሚፈላለጉ ወንድማማቾች ረጅም ጊዜ ተጣልተው ይቆያሉ። ረጅም ጊዜ ተጣልተው ይቆዩና በኋላ ላይ ግን ተራርቀው ስለቆዩ ይረሳሳሉ። በቃ ረስቼው እሱንማ ረስቼዋለሁ፣ ረስቻታለሁ ምናምን ይባባላሉ። ግን አንዳንድ ጊዜ ግን አንዳንድ ክስተቶች ግን የመልሶ መገናኛን እድል ይፈጥራሉ። ለረጅም ጊዜ የተረሳሱ የተቀያየሙ ጓደኛሞች ምናልባት በጓደኛቸው ሰርግ ላይ ሊገናኙ ይችላሉ።
የቤተሰብ ለቅሶ ላይ ሊገናኙ ይችላሉ። አንዳንዴም ሆስፒታል ጥየቃ ላይ ሊገናኙ ይችላሉ። በስራም አጋጣሚ ሊገናኙ ይችላሉ። በሁሉም አይነት እድሎች ውስጥ ግን፣ በሁሉም አይነት ሁኔታዎች ውስጥ ግን እድሎች ይኖራሉ። አንዳንድ ጊዜ አንዳንድ ሰዎች በአማርኛ ሲተረት ጠርጥር ከገንፎ ውስጥ ይገኛል ስንጥር ይባላል እና ገንፎ በጣም መልካም ነገር ነው፣ አሪፍ ነገር ስለሆነ ግን መጥፎ ነገር ግን መሀል ላይ ልትገኝ ትችላለች ብሎ ይታሰባል። በጣም ሰፊ ከሆነ መጥፎ ነገር ውስጥ ደግሞ አንድ አሪፍ ነገር ይገኛል ብሎ ሰው ብዙ ጊዜ አያስብም። ዛሬ የምናየው ክፍል ይሄንን ነው የሚያሳየን። እና እኔ ምን ብየዋለሁ? አመድ ከሚመስል ሁኔታ ውስጥ ደግሞ ወርቅ ሊገኝ ይችላል። የአመድ ክምር ነው ይሄ። ይሄ በጣም አስቸጋሪ ነው፣ ተግዳሮቱ ከባድ ነው ብለን ባሰብንበት ሰዓት ላይ ግን አንዳንድ ጊዜ ፈልፍለን ፈልፍለን ግን ብቅ ልናደርግ እንችላለን። ከትልቅ ክፉ ከሚመስል ነገር ውስጥ የነጠረን እንቁን እናገኛለን። እና ታሪኩ የጀመረው በተግዳሮት ነው። ያ ተግዳሮት ረሃብ ይባላል። ትልቁ የአመድ ክምር ያልኳችሁ በጣም ከባድ ነው። ሰው ሁሉ እንዴት ገፍቶት ይሄዳል ብለን ያሰብነው ነገር ረሃብ ነው። ረሃብ በዓለም ሁሉ ላይ ገዝቷል። በግብፅም በከነዓንም በሁሉም ቦታ ላይ እንግዲህ ዓለሙን የሚለው እንግዲህ በወቅቱ የነበረውን ግዛት ምናልባትም የግብፅን empire የያዘ ረሃብ ሊሆን ይችላል እና ያ ረሃብ ግን ሁሉም ቦታ ላይ በግብፅም ተገኝተዋል፣ በከነዓንም ተገኝተዋል። ስለዚህ ከባድ ነው ይሄ ረሃብ። ቁጥር 1 ላይ እንደዚህ ይላል፣ ያዕቆብም በግብፅ እህል እንዳለ ሰማ ይላል። ያዕቆብም ልጆች ለምን እርስ በርሳችሁ ትተያያላችሁ አላቸው። ረሃብ በከነዓን ምድር ያዕቆብ ባለበት ቦታ፣ እንዴት ያዕቆብ ባለበት ቦታ ላይ ረሃብ ይኖራል? እንዴት እግዚአብሔር ቃል ኪዳን የገባለት ቦታ ላይ ከነዓን እንዴት ረሃብ ይኖራል? ይሄ ለብዙዎች ግራ የሚያጋባ ክስተት ነው። ምክንያቱም ከነዓን ማርና ወተት ታፈልቃለች ተብሎ ነው የታሰበው። ከነዓን ግን ማርና ወተት ሳይሆን ያፈለቀችው ከነዓን በረሃብ ተጥለቅልቃለች። ይህ ክፉ እድል ነው። ይህንን ክፉ እድል ግን የሚያስተካክል ይህንን የዚህን ክፉን ታሪክ ግን ሀዲዱን ይዞ የሚመራ ሰው ግን ያስፈልጋል። ማን ነው ይህንን ሀዲድ የሚመራው? ዮሴፍ ነው? ያዕቆብ ነው? ወንድሞቹ ናቸው? ወይስ ፈርዖን ነው? እና ዮሴፍ በግብፅ ተቀምጧል፣ ወንድሞቹም በከነዓን ተቀምጠዋል። ዮሴፍ በምግብ ላይ ነው የተቀመጠው፣ ያድላል፣ በገንዘብ ላይ ነው የተቀመጠው። ከነዓን ያሉት ግን የያዕቆብ ቤተሰቦችና የያዕቆብ ልጆች፣ የልጅ ልጆቹ፣ ሚስቶቻቸው ሁሉ ግን በረሃብ ተቀምጠዋል። እና በረሃብ ጊዜ እንግዲህ ቤተሰብ ዋና ምግብን የሚፈልግ እንግዲህ አባት ነው። ያዕቆብ በእርግጥ በዚህ ሰዓት አርጅቷል። ዞር ዞር ብሎ ምግብ መፈለግም አይችልም። ግን ተመለከተ። ሲመለከት ልጆቹ ሁሉ ቁጭ ብለዋል፣ depressed ሆነዋል። እርስ በርሳችሁ ትተያያላችሁ አላቸው። እና እንደዚህ አይነት ነገር የቤተሰብ ኃላፊነት ላይ ነው የሚወድቀው። አባቴ ላይ ነው የሚወድቀው፣ አባታችሁ ላይ ነው የሚወድቀው፣ ወይም እናታችሁ ካለች እናታችሁ ላይ ነው የሚወድቀው። ያዕቆብ ላይ ወደቀ። ስለዚህ ያዕቆብ ምግብ መፈለግ አለበት። ወሬውን ግን የሰማው ከየት ነው? ግብፅ ምግብ እንዳለ ግን ሰማ ይላል። በ77 ጊዜ በመላው በተለይ በሰሜን ኢትዮጵያ ድርቅ በነበረ ጊዜ እዚህ ከተማ ውስጥ ስላለን እኛ አባታችን ምግብ ይፈልጋል። አዲስ አበባ ውስጥ በቂ ምግብ አለ ተብሎ ነው የሚታሰበው። እና ከገጠርም ሰዎች መጥተዋል፣ የሚጠይቁንም ሰዎች አሉ። በዚህ ውስጥ ሁሉ ግን አባታችን ግን ኃላፊነት ወስዶ ልጆቼ እንዳይራቡ ብሎ ማለት ነው በሄደበት ቦታ ምግብ ባለበት ቦታ ሁሉ አስሶ ለቤት ለእኛም ብቻ ሳይሆን ከገጠር ለመጡ ሰዎች ሁሉ ምግብን ይመግባል። 77 ብቻ ሳይሆን ኢህአዴግ የገባ ጊዜም ምናልባት ወደ 20 ወደ 30 አካባቢ እንሆናለን። ሞገስ ያስታውሳል። በቤት ውስጥ ማለት ነው።
እና የቤተሰብ ኃላፊ መመገብ ግዴታው ነው። ምግብ ተሯሩጦ ማምጣት ግዴታው ነው። ያዕቆብ physically በአካል ደክሟል፣ ግን ምግብ ግን የት እንዳለ ግን አስሶ መናገር ስለነበረበት ግብፅ ላይ ምግብ እንዳለ ተሰማና ትንሽ odd ነው። ግብፅ እንዴት ምግብ ይገኛል? እንዴት ከነአን ከግብፅ ምግብ ታመጣለች? ማርና ወተት ታፈልቃለች የተባለችው ከነአን ተርባ እንዴት ግብፅ በጥጋብ ትትረፈረፋለች? ይህንን ሁለቱን dilemma ይዞ ልጆቹን challenge አደረጋቸው። እንዴት ቁጭ ትላላችሁ አላቸው። አበዛሃለሁ ተብሎ የተነገረው ይስሐቅ ለአብርሃም እነዚህ ሁሉ በረሃብ አይመጥነውም። ታሪኩ ዘፍጥረት 2 ላይ ያለው ታሪክ የያዕቆብን ታሪክ የአብርሃምን ቃል ኪዳን አይመጥንም። እንግዲህ ያዕቆብ እነኝን ልጆቹን ከቀሰቀሳቸው በኋላ እንግዲህ ከግብፅ ስንዴ እንደሚገኝ ሰምቻለሁ እና ወደዚያ ውረዱ፣ እንድንድንና እንዳንሞት ከዚያ ሸምቱልን አለ። አሁን እንግዲህ transaction happen ማድረግ አለበት ማለት እና ከዚህ ምን ይዞ መሄድ አለባቸው? ብር ይዞ መሄድ አለባቸው። ከግብፅ ደግሞ ወደዚህ ስንዴን ይዞ መምጣት አለባቸው። እና ያህዌ ከነዓንን ዝም ብሎ ግብፅ ላይ ግን ምግብ እንዲኖር ግን አደረገ። ረሃቡ ሁሉን አቀፍ ነው፣ ቅድም እንዳልኳችሁ። ግን እንዴት ግብጾች ግን ምግብ ሊኖራቸው ቻለ? ግብፅ ውስጥ ምግብ እንዲኖር የያዕቆብ ቤተሰብ አስተዋጽኦ አድርጎ ይሆን? ባለፉት ሳምንት እንዳየነው ዮሴፍ ባለፉት ሳምንታት እንዳየነው ዮሴፍ ህልምን ተመለከተ። ያ ህልም ፈርዖንን መራው፣ እንደ road map ነው። ስለዚህ ግብፅ ውስጥ ብቻ ሳይሆን ዓለም ላይ ያለውን ሁሉ ረሃብ እንዲከላከል ምን አደረገው? ዮሴፍን ምሬት ሰጠው፣ ህልም አሳየው። ህልሙም እንዲተረጎምለት ተደረገ። ፈርዖንን ህልም አሳየው፣ ዮሴፍ እንዲተረጎምለት ተደረገ። ቅድም ለካሲስ ሲነግረው ነበር። ሰዎች የሚራቡት ዓለም ላይ በቂ ምግብ ሳይኖር ቀርቶ አይደለም። አንዱ ምግብ ግን ከአንዱ ቦታ ወደ ሌላ ቦታ የሚሄድበት መንገድ ትክክል ስላልሆነ፣ በቂ transportation ስለማይኖር፣ የተለያዩ የፖለቲካ እንትኖችም አሉት። ሀገራችን ውስጥ ያሉ አንዳንድ ረሃቦች ወደ ኋላ ተመልሰው ሰዎች ሲያጤኑት የሰው ሰራሽ ረሃብ ነው እንጂ ተፈጥሮ አይደለም። ተፈጥሯዊማ ዛሬ እዚህ ጋር ትነሳለች፣ ነገ እዛ ጋር ትሰጣለች። ግን ከዛ እዛ አመላልሶ ግን መመገብ ግን የሰው ልጅ ኃላፊነት ነው። የሰው ልጅ fail ስለሚያደርግ፣ የሰው ልጅ እንከን ስላለው፣ በአስተዳደሩም በሁሉም ነገር በልቡም ክፋት ስለሆነ ነው እንጂ ምድር በቂ ምግብ ሰጥታ ሳታውቅ የቀረችበት ጊዜ የለም። እንዲሁም ውሃ በቂ ነው። እግዚአብሔር ከሰራው ምድር ውስጥ ከፍተኛውን ቦታ የያዘው ውሃ ነው። የሰው ልጆች ግን በውሃ ጥም ያልቃሉ። እርሻ በውሃ እንትን ያደርጋል። እና ለምንድን ነው? እና ይሄንን ጥያቄ ነው እንግዲህ አሁን ያዕቆብ ምግቡ ከዛ ተነስቶ ከግብፅ ተነስቶ ወደዚህ መምጣት እንዳለበት አስቧል። ስለዚህ እንድንድንና እንዳንሞት ብሎ ያለበት አማርኛ በጣም ጠንካራ አማርኛ ነው። ምክንያቱም ጉዳዩ ምን ሆነ ማለት ነው? Survival ሆነ ማለት ነው። በህይወት መኖር አለባቸው፣ ግዴታ ነው። ሰዎች በህይወት መኖር አለባቸው። ስለዚህ ዮሴፍና ወንድሞቹ ወደ ግብፅ ወረዱ። አባታቸውን ታዘው ወረዱ። ከዛ በኋላ ግን ዮሴፍና ወንድሞቹ ቢንያም ግን ያዕቆብን ከወንድሞቹ ጋር አልሰደደውም። ቢንያምን አስቀረው። ቢንያም የራሔል ልጅ ነው። የዮሴፍ ታናሽ ወንድም ነው። ያዕቆብ ራሔልን ይወዳል። ከራሔል ለወለዳቸው ልጆች ትልቅ አክብሮት፣ ትልቅ እንክብካቤ አለው። አንዳንድ ጊዜ ልጆች እንዳሉት እንኳን ሳይቆጥር የሚሄድበት ጊዜ አለ። ለእነኚሁ ለሁለት ልጆች ከሚሰጠው attention የተነሳ ዮሴፍንም እንደዛ አድርጎት ነው ዮሴፍ በኋላ ላይ እንዲጠቃ ያደረገው። በኋላ ላይ ግን ቢንያምን ብቻ አስቀረውና 10ሩን ላካቸው። ስለዚህ የያዕቆብ 11ዱ ልጆች የት ነው ያሉት ማለት ነው? ግብፅ ነው ያሉት ማለት ነው። ያዕቆብና ቢንያም ግን ከነዓን ላይ ቁጭ ብሎ ምግብ ይጠብቃሉ። ስለዚህ ክፉ እንዳያገኘው ብሎ በከነዓን ምድር አስቀርቶታል። ይፈራለታል፣ በጣም ይንቀጠቀጥለታል። እንግዲህ ቁጥር 5 ላይ ሄዳችሁ ስትመለከቱ የእስራኤልም ልጆች ይላል የእህል ሸመታ ከወጡት ጋር ገቡ፣ በከነዓንም ሀገር ረሃብ ነበር ይላል። እና ይሄ ተጣርሶ ቅድም ዘጸአት 33 ላይ ሄዳችሁ ብትመለከቱ ታገኙታላችሁ። ይህን ተጣርሶ እንግዲህ ማስታረቅ ግዴታ ሆኖበታል። እና ዮሴፍ የምድሩ ገዢ ነበር። ቅድም እንዳልኳችሁ ባለስልጣን ሆኗል። እርሱም ለምድር ሁሉ ምግብ ይሸጥ ነበር። Was a businessman ማለት በቃ ትልቅ store አለው፣ ያከማቻል። እንደገና ደግሞ ትልልቅ ሎጂስቲክስ እንትኖች አሉት፣ የሚሰፍሩ ሰዎች አሉት። በቃ ዮሴፍ busy ነው ማለት ነው። ልክ እንደ stock አይነት ትልቅ እንትኖችን handle እያደረገ ነው፣ እየሰራ ነው። እና ልክ እንደመጡ ግን ወንድሞቹ ሰገዱለት ይላል። Flashback አድርግ ወደኋላ ሄድ። ከዛ ልክ ሲያገኛቸው እነሱ ሰገዱለት፣ ወንድሞቹንም አወቃቸው ይላል። አይቶ አወቃቸው። ወዲያውኑ ግን ተለወጠባቸው። ክፉ ቃልም ከውስጡ ያወጣ ጀመር፣ ተናገራቸው። እናንተ ከወዴት መጣችኋል? እነርሱም ከከነዓን ምድር እህል ልንሸምት የመጣን ነን አሉት። Already ስላወቃቸው ከእንደገናም ደግሞ ወደኋላ ባለፈውም እንዳየነው ወደኋላ ሄዶ ሲመለከት ስለ ነዶ ሁሉ ትዝ አለው። እቺ ነገር ለካ ገብቶ ሲሰግዱለት ማለት ነው። ግን 11ዱ ነበር፣ ቢንያም በወቅቱ አልነበር እና እናትና አባት ብሏል። እናትና አባቱን በወቅቱ ላይ አልነበረም። ስለዚህ 10 ወንድሞች ናቸው የነበሩት እና ያ ነገር ወደ አእምሮ መጣ። ወንድሞቹን አወቃቸው፣ እነርሱ ግን አላወቁትም ይላል። እነዚህ ሁለት ነገሮች አስፈላጊ ናቸው ለታሪኩ ማለት ነው። ዮሴፍ አውቋል፣ እነርሱ ግን አስሮቹ ግን አላወቁትም። ስለዚህ አሁን ጨዋታው ባወቀና ባላወቀ መካከል ሆነ ማለት ነው። ስለዚህ ዮሴፍ ይህንን የማወቅ advantage ወይም ደግሞ የማወቅ እድል ወደ ምን ወስደው ማለት ነው politicize ማድረግ ጀመረ እና ዮሴፍ እድሉን ተጠቀመበት። እነሱን አውቋቸዋል፣ እነሱ ግን አላወቁትም። ስለዚህ play around ማድረግ ፈለገ። ስለዚህ ምን ማድረግ ጀመረ? ሰላዮች ናቸዋል። ስለዚህ ለምግብ የመጡትን ሰዎች immediately politicize አደረገባቸው ማለት ነው። ወደ ፖለቲካ ወሰደባቸው ማለት ነው። ወዲያውኑ የዮሴፍ ወንድሞች ምንድን ያላቸው? ዮሴፍም ስለ እነርሱ አይቶ የነበረውን ህልም አሰበ ይላል። እንዲህም አላቸው፣ እናንተ ሰላዮች ናችኋል፣ የምድሩን ራቁትነት ልታዩ መጥታችኋል። ራቁትነት የሚለው ህጋዊ ከሆነው ሰው በስተቀር ሊያየው የማይገባውን አካል ልታዩ መጥታችኋል። ስለዚህ እናንተ ልትሰልሉ ነው የመጣችሁ፣ መብታችሁ አይደለም እዚህ ቦታ ላይ መሆን ብሎ ያስደነግጣቸዋል። እና ይህ በሚሆንበት ሰዓት እነርሱም አሉት ይላል፣ ጌታችን ሆይ አይደለም አሉት። ጌታችን ሆይ አይደለም አሉት። ባሪያዎችን ስንዴ ሊገዙ መጥተዋል። እኛ ጉዳያችን ፖለቲካ አይደለም፣ እኛ ስለላ አይደለም። ከነአን ግብፅን ስትሰልል እንግዲህ አስቡት፣ ኢትዮጵያ አሜሪካን ስትሰልል እንደማለት ነው። እና እንትኑ compatible አይደለም የዮሴፍ እንትን ግን ውስጡ ግን ደም ፍላት ስለያዘው የግዴታ ይህንን መለጠፍ ስለነበረበት ለጠፈባቸው። ሲለጥፍባቸው እነሱም ደነገጡ። ከዛ እኛ ሁላችንም የአንድ ሰው ልጆች ነን አሉ። እውነት right አይደል? እኛ እውነተኞች ነን አሉ። ጥያቄ ምልክት። እኛ ሰላዮች አይደለንም፣ ወይ ደግሞ ባሪያዎች ሰላዮች አይደሉም። እውነት ነው። የአንድ ሰዎች ልጆች ናቸው፣ የያዕቆብ ልጆች ናቸው። እውነተኝነታቸውን ግን የሚረጋገጠው እየቆየ ሲመጣ ነው። ዮሴፍ በእነኚህ በእውነት መካከል juggle ሲያደርግ ታያላችሁ። እና እውነት ናቸው፣ ወንድሞቼ ናቸው፣ ወንድሞቼ ናቸው፣ ግን እውነት ይናገራሉ እነኚህ ሰዎች። ስለዚህ ይህን መፈተሽ ነበረበት ማለት ነው። ብዙ ነገር ዋሽተዋል። ጸሐፊው እንደሚነግረን ከሆነ 10ሩ ወንድማማቾች ዶላቾች ነበሩ። ዮሴፍ እንዴት እንደሸጡት እናያለን። አባትየው እንዴት እንደዋሹት እናያለን። ስለዚህ የዘፍጥረት ታሪክ የዘፍጥረት ጸሐፊ የሚነግረን አንዱ ነገር ውሸት ወይም ደግሞ ማወናበድ already የዘፍጥረት ታሪክን ጨምድዶ ይዞታል። ያዕቆብ ጭምር ማለት ነው። ያዕቆብም በዚህ ይታወቃል።
ስለዚህ ያዕቆብም መታለሉን ይወቀው አይወቀው አላወቀውም። በዮሴፍ ጉዳይ ላይ ግን አታለውታል፣ ሸጠውት አውሬ በልተዋል ብለውታል። ስለዚህ አሁንም ዮሴፍ ደግሞ ሌላ ነገር መስራት አለበት። ስለዚህ ሰላዮች ናቸዋል። ስለዚህ አሁንም ሊያታልላቸው ፈለገ ማለት ነው፣ ሊጫናቸው ፈለገ። እርሱም አላቸው ይላልና አይደለም አለ። እዛ ነገር ግን የሀገሩን ራቁትነት ልታዩ መጥታችኋል አለ። የሀገሩ ራቁትነት የሚለው political term ነው፣ የፖለቲካዊ ቋንቋ ነው። ስለዚህ እነዛ በረሃብ የደቀቁ ሰዎች፣ አህያ ምናምን ጭነው የመጡ ሰዎች ዛሬ በፖለቲካ ሲከሰሱ በጣም ያስደነግጣል። እነርሱም ማለት ነው ባሪያዎቹ 12 ወንድማማቾች ከከነዓን ምድር የአንድ ሰው ልጆች ነን አለ። Right፣ እውነት ውሸት? እውነት ነው። ታናሹንም እነሆ ዛሬ ከአባቱ ጋር ነው አለ። እውነት ውሸት? ቢንያም እውነት። እችኛዋን አድምጧት። አንዱም ጠፍቷል። ከሁለቱ statement ኦች ውስጥ፣ ከሶስቱ statement ኦች አንዱ አረፍተ ነገር ግን ምንድን ነው? ሐሰት ነው። ስለዚህ ዮሴፍ ሊያምን አልፈለገም። ከበደው እነኝህን ልጆች ለማመን። ከዛ ምንድን ነው ያደረገው? Okay እንግዲህ አለ። አሁን ቢንያም ለመኖሩ ግን ማረጋገጫ ፈለገ። ቢንያም የእናቱ ልጅ ነው። አባት ነው የሚተዋወቁት፣ ያዕቆብ ያመጣቸው ሁሉንም። ግን ቢንያም ግን የራሔል ልጅ ስለሆነ፣ የራሔል ታናሽ የመጨረሻ ልጅ ስለሆነ በሕይወት መኖሩን ግን ፈለገ፣ ማወቁን ፈለገ። ምናልባት እንደኔ እንደ ዮሴፍ እነኚህ ወንድማማቾች እኔን ካስወገዱ በኋላ ምናልባት እሱም አስወግዶት ይሆን? የውስጡ ጥያቄ ይመስለኛል። ከአባቱ ጋር አለ ተብሎ ሲነገረው አንዱ ግን ጠፍቷል ብሎ ሲናገር አለ አንደኛው። ስለዚህ ያኛው ከአባቱ ጋር መኖሩንም ማረጋገጥ ስለፈለገ አሁንም ቁጥር 14 ላይ ዮሴፍም አላቸው እናንተ ሰላዮች ናችሁ ብዬ የተናገርኳችሁ ይህ ነው አለ። ስለዚህ አሁንም ማምለጫ ቀዳዳ አሳጣቸው እና ይታገሉ ጀመር። ዮሴፍና ወንድሞቹ ይታገሉ ጀመር። እንግዲህ በዚህ ትፈተናላችሁ። ታናሻችሁን ወንድማችሁን ካልመጣ በቀር የፈርዖንን ሕይወት በዚህ አትወጡም። ስለዚህ ፈርዖን ይፈትናችኋል። ያ ፈተና እንትን ድረስ ሁላችሁም በዚህ ታስራችሁ ትቀመጣላችሁ። ታናሽ ወንድማችሁ መምጣት አለበታል። ስለዚህ ቁጥር 16 ላይ እውነትን የምትናገሩ ከሆነ ነገራችሁ ይፈታል፣ ይፈተን ዘንድ ከእናንተ አንዱ ስደዱ ይላል። ወንድማችሁንም ይዞ ይምጣ፣ እናንተ ታስራችሁ ተቀመጡ። ይህ ካልሆነ የፈርዖን ሕይወት ሰላዮች ናቸው አላቸው። ስለዚህ ምንድን ነው ያለው? አንዱ ይሂድ፣ ሁላችሁም እዚህ ትቀመጣላችኋል። የመጀመሪያው proposal ማለት ነው። አንዱ ይሂድና ትንሹን ይዞ ይምጣ፣ እውነተኛ መሆናችሁን ለማረጋገጥ አለ። ከዛ በኋላ ምክንያቱም ምግብ ፍለጋ ነው የመጡት። ዮሴፍም ትንሽ የጨከነ ይመስላል። ቅድም እንዳልኳችሁ ማወቁን እንደ advantage ተጠቀመበትና አመነጫጨቃቸው፣ ጭቅጭቅ አደረጋቸው። ከዛ በኋላ አንዱ ይቀመጣል፣ ተመልከ አንዱ ይሄዳል። አስቡት እንግዲህ ለረሃብ ከነዓን ላይ በርትቷል። ቤተሰቡ በረሃብ ነው ያለው። አንድ ሰው ልኮ አስሩን እንግዲህ አስሩ ይዘውት የሚሄዱትን የእህል ብዛት አስቡ። አንዱ ይዞ የሚሄደውን የእህል ብዛት አስቡ። ይዞ ላይሄድም ይችላል በዚህኛው proposal አጋጣሚ። እዛ 3 ቀን ያህል በግዞት አስቀመጣቸው ይላል። ጨመራቸው። እስር ቤት 3 ቀን ተቀመጡ። ከዛ በኋላ ግን ዮሴፍ ማሰላሰል ጀመረ። ከዚህ አጋጣሚ ከዚህ ረሃብ ምን ላተርፍ እችላለሁ? ይሄ አጋጣሚ ነው። እነሱ ሞቷል ብሎ ያሰቡትን ልጅ እሱም ደግሞ በቃ ትቻቸው የአባቴን ቤት አስረስቶኛል ያለውን ታሪክ ምን አይነት ነገር ከዚህ ውስጥ ላውጣ ብሎ ዮሴፍ በዳግም ያሰብ ይመስለኛል። ስለዚህ ምን አለ? 19ኛ ላይ ሁለተኛው አማራጭ እናንተ የታመናችሁ፣ ታመነ የሚለው አማርኛ ለዮሴፍ ትልቁ ቋንቋ ነው። በወንድሞቹ መካከል መተማመንን build አላደረጉለትም። በነበረበት ዘመን ላይ አልገነቡለትም። ስለዚህ ጠራጠራቸው ጀመር። የእናቴን ልጅ የት አድርጎት ይሆን? ስለዚህ እንዳምናችሁ ከፈለጋችሁ አንዱ እዚህ ይቀመጥ፣ የቀረቻችሁ ግን ተነስታችሁ ወደዛ ሂዱ። ስለዚህ እናንተም ግን ሂዱ፣ እህሉንም ለቤታችሁ ረሃብ ውሰዱ አለ።
ስለዚህ አሁን ከፖለቲካ እንትኑ አወረደውና ወዴት አመጣው ማለት ነው? ወደ ረሃብ ከነሱ እንትን ጋር congruent አደረገ፣ ተስማማ። ዮሴፍ አልጨከነባቸውም። ትንሽ ራቁት አረጋቸውና ወዲያ ወዲያ አናወጣቸውና ተመልሶ ወደ እነሱ ጥያቄ መጣ። ግን ነፃ ግን አለቃችሁም። አንዱ ወንድሙ ግን ወንድማችሁ ግን እዚህ መቀመጥ አለብን፣ ታናሽየው ወንድም እስክታመጡ ድረስ አለ። ታናሽየው ወንድማቸውን ወደ እኔ ይዛችሁ ነው፣ ነገራችሁም የታመነ ይሆናል፣ አትሞቱም። እንዲሁም አደረጉ ይላል። አትሞቱም የሚለው ያዕቆብ መጀመሪያ የተነሳበት ነው። እንዳንሞት ብሎ የሰጋበት ነገር ቢኖር ያ ነው። እዚህ ተፋጣችሁ ምን ሰራላችሁ? በህይወት እንድንኖር ሂዱ ልጃችሁ ነው ያለበት። ዮሴፍም የታመነ ከሆነ የታመናችሁ ከሆናችሁ ግን አትሞቱም አለ። እና ዮሴፍ የተከተለበት መንገድ ይሄ unpleasant የሚለ ሸካኪ ወይም ይሄ የሚቀፍ መንገድ ነው። ወንድሞቹ 3 ቀን እዛ ማሰሩ፣ መጠየቁ፣ የማየውን አጀንዳ እነሱ ላይ መለጠፉ፣ ግን ይህን አጋጣሚ ግን እንዴት እንደሚይዘው ግን አላወቅም። ዮሴፍ ራሱ emotional ሆነ፣ በጣም ስሜታዊ ሆነ። እየቆየ ሲመጣ ግን 3 ቀን ከቆየ በኋላ ግን ሰከነ። ስለዚህ ወደ እነሱ አጀንዳ መጣ። Okay፣ በእርግጥ ረሃብ ነው፣ አንዱ ግን መቅረት አለበት፣ ምክንያቱም እውነተኝነታቸው መረጋገጥ ስላለበት። ከዛ በኋላ ሮቤልን መልሶ እንዲህ አላቸው ይላል። ሮቤል ታላቁ ነው፣ ባለፈው አይተነዋል የሰራውን foul። ምን አለ? ብላቴናውንም አትበድሉ ብያችሁ አልነበረምን? እኔን አልሰማችሁኝም። ስለዚህ እነሆ አሁን ደግሞ ይፈላለገናል አለ። ሮቤል smart ይመስላል እዚህ ቦታ ላይ ስታዩት። እኔ እኮ ብዬ ነበር አለ። ሮቤል ዮሴፍ እንዲመለስ የፈለገበት ምክንያት ሌላ ነው፣ ይሄኛው አይደለም። አንዳንድ ጊዜ hindsight bias ይሉታል ስነ ልቦና እንትኖች። ምንድነው? አንድ ነገር ከመፈጠሩ በፊት አይናገሩም፣ ከተፈጠረ በኋላ ግን ብያለው ይላሉ አንዳንድ ሰዎች። እና hindsight bias ይባላል። እንደዚህ አይነት bias በጣም አደገኛ ነው። ምክንያቱም አሁን ያለውን ሁኔታ የተረዳው ሮቤል የተረዳው አሁን ባለው information ነው እንጂ ቀደም ብሎ በተናገረው አይደለም። ስለዚህ ቀደም ብሎ በተናገረው የዚህ ልጅ ደም ይፈልገናል ብሎ ተናግሮ ቢሆን ኖሮ እንቀበለው ነበር። አሁን ግን ሁኔታውን ካየ በኋላ ግን ምን አለ? No፣ ወዴት መጣ ማለት ነው? ወደ ዮሴፍ ካምፕ መጣ። Hindsight bias ይሉታል። እና አንዳንድ ሰዎች አዋቂ ለመሆን፣ smart ለመሆን ብዙ ጊዜ እንደ እኔ እኮ ተናግሬ ነበር ይላል። ወደኋላ ሄዳችሁ ስትመለከቱ ግን አልተናገሩም። ግን ምንድነው አዋቂ ነኝ እዛ ቦታ ላይ ተናግሬ ያለው ነው ማለት። ስለዚህ አንዳንድ ሰዎች ምን ይላሉ? Hindsight bias እንዳያጠቃችሁ የምትናገሩትን ውሳኔዎቻችሁን ሁሉ ጻፉ። ምክንያቱም ከጻፋችሁ በእርግጥ እናንተ ሰዎች ትክክል ናችሁ። ግን ያልጻፋችሁትን ያልተናገራችሁትን ነገር ግን ተናግሬ ነበር። ልክ ሮቤል ይሄ ችግር ነው የገጠመው። Because እንትና በኩር ስለነበረ smart መሆን ፈለገ። አሁን የሮቤልን smart ነት ትንሽ ቆይተን ደግሞ እናየዋለን፣ ለመሆን የፈለገበትን። ስለዚህ ደሙ ይፈልገናል። ይሄ ነገር ቀድሞ አላወቀውም እንዴ? ያኔ እኮ ዮሴፍን ለማትረፍ የፈለገበት ምክንያት የአባቱን attention ለመሳብ ነው እንጂ ዮሴፍን ለማትረፍ አልነበረም። መጨረሻ ላይ ሲስማማም አባቱ ሲዋሽም ሮቤል አብሯቸው ነበር። ዛሬ ግን እንደ ሁሉ አዋቂ ይሄ ደም እንደሚፈልጋቸው ግን መሆን አልነበረበትም። የሚገርማችሁ ነገር ግን እስከዚህ ቁጥር ድረስ ግን ጸሐፊው ዝም አለ። በዕብራይስጥ የሚያወሩ ይመስለናል አይደል? በ Hebrew በከነዓን ቋንቋ የሚያወራ ይመስለን ነበር። 23 ላይ ግን እንደዚህ ይላል። እነርሱም ይላል ዮሴፍ ነገራቸውን እንደሚሰማቸው አላወቁም፣ በመካከላቸውም አስተርጓሚ ነበርና ይላል። ለካ ዮሴፍና ወንድሞቹ ሲነጋገሩ የነበሩት በግብጾች ቋንቋ ነበር። አስተርጓሚ በመካከላቸው ነበር። ስለዚህ ሮቤል ይህንን ሲናገር ዮሴፍ ለካ ሰማ ይሄንን። ስለዚህ ሮቤል flashback አረገ። በእርግጥ ወደኋላ መጣ፣ ወደኋላ ሄደ። ዮሴፍም አንዳንድ ጊዜ ወደኋላ ለመሄድ ሞክሯል። 24 ላይ ግን ምን ይለናል? ከእነርሱ ዞር ብሎ አለቀሰ።
ደግሞ ወደ እነርሱ ተመልሶ ተናገራቸው። ስምዖንንም ከእነርሱ ለይቶ ወደ ወሰደው፣ በፊታቸውም አሰረው። እዚህ የመጀመሪያውን proposal ቀየረው። ብዙዎቻችሁ ትሄዳላችሁ፣ ትታሰራላችሁ፣ አንዱ ይሄዳል ሳይሆን አሁን አንዱ ስምዖን ትቀራለህ፣ የቀራችሁት ግን ትሄዳላችሁ አለ። ስምዖንም ከሁሉም ተለይቶ ታሰረ። ዮሴፍም በእያንዳንዱ የእህል አቁማዳ ወይም ደግሞ ጆንያ ውስጥ ይሞሉ ዘንድ አዘዘ። የመጀመሪያው ጥያቄያቸውን ይመልስ፣ የረሃብ ጥያቄያቸውን ይመልስላቸው ጀመረ። የየራሳቸውንም ብር ይላል ደግሞ በየአይበታቸው ይመለሱ ዘንድ ደግሞ የመንገድ ስንቅ የሚሰጧቸው ዘንድ አዘዘ ይላል። ተመልከቱ እንግዲህ ስልቻቸው ተሞላ፣ ገንዘቡም ተመለሰ፣ ብሩም ተመለሰ። ከእንደገና ደግሞ ስንቅም ደግሞ ተደረገላቸው። ተመልሰው ወደ ከነዓን እንዲሄዱ ከስምዖን በስተቀር ሌሎች ሁሉ እንዲመለሱ ተፈቀደለት። እነርሱም እህሉንም በአህያው ላይ ጫኑ፣ ከዚያም ተነስተው ሄዱ ይላል። ከዛ በኋላ ግን አንድ ቦታ ላይ ግን ማደር ነበረባቸውና ረጅም ጉዞ ነው። ሲያድሩ ግን አንደኛው የአህያውን እንትን ሊፈታ ገፈራ የአህያ ምግብ አለ እና እሱን ሲፈታ ግን ከውስጡ ምን አገኘ ይላል? ብር አገኘ ይላል። ደነገጠ። ምክንያቱም ብሩን ሰጥተዋል። ከፍሎ ነው የወሰዱት አይደል እንዴ? ከፍሎ ነው material ኡን የገዙት። ግን ምን ያገኛል? ብር ያገኛል። ተደናገጡ ሁሉ። ለወንድሞቹም ብር የተመለሰልኝ ብሎ ነገራቸው። ያ የወንድማማቾች ቡድን ብር ይወዳል። ብር የሚወድ የብር አፍቃሪ ቡድን ነው። እና ዮሴፍ እንዴት ሊበቀላቸው እንደፈለገ አላቅም። ግን ብራቸው ምን አደረገ? ያኔ እሱን የሸጡበትን 20 ብር ነው የተሸጠው። ግን አሁን እህል የገዙበትን እንግዲህ ውሰዱ አትርፉበትም ሊሆን ይችላል አላቅም። በኋላ ላይ ሁሉ የሚገርም የሚገርም የ entrepreneurship እንትን ይዞላቸው ይመጣል። እና ወደ አባታቸው ወደ ያዕቆብ ወደ ከነዓን ምድር መጡ ይላል። የደረሰባቸውንም ነገር ሁሉ እንዲህ ብሎ ነገሩት ይላል። ሁሉንም ነገር ነገሩት፣ አንድ ነገር ሳይደብቁ። እና ሲናገሩ ግን የሀገሩ ጌታ፣ የሀገሩ ጌታ፣ የሀገሩ ጌታ እያሉ ነው የሚያወሩት። ከጸሐፊው የማያውቁት ባለቤት እንዳለ ነው። ዮሴፍ ግን ያውቃቸዋል በጸሐፊው እንትን፣ እነሱ ግን አያውቁትም። የሀገሩ ጌታ፣ የሀገሩ ጌታ እያሉ በክፉ አነጋገረን ይላሉ። የምድሪቱም ሰላዮች መሰል ነው ይላል። የሀገሩ ጌታ ማለት እንግዲህ ዮሴፍ ነው። The ignorance of the brothers፣ ይሄ ደግሞ የ brotherly ignorance፣ አብረው እንትን ብለው ግን አላወቁትም። እሱን የታወቃቸው ታናሽ ነው። ምናልባት ፈጥኖ አድጎ ሊሆን ይችላል፣ አላቅም። ግን በጣም smart ስለነበረ እያንዳንዱን ለየ። እነሱ ግን አላወቁትም። እንግዲህ በቋንቋ ቅላጼውም እንኳን እንዴት እንዳልተረዱት አላቅም። እነሱም አለው ኧረ እኛ እውነተኞች ሰዎች ነን እንጂ ሰላዮች አይደለንም። የመለሱለትን ነገር ሁሉ ነገሩት። እውነተኛ መሆናችንን አስረዳ ነው። እርግጥም እውነተኞች ናቸው። ጥያቄው የአባታችን 12 ልጆች መሆናቸው እውነት ነው። አንዱ ጠፍቷል፣ ውሸት ነው። ታናሹም ደግሞ በከነዓን ምድር ዛሬ ከአባታችን ጋር ይኖራል፣ እውነት ነው። ግን የመሀለኛውን እውነት ግን እንዴት ያረጋግጡት? በእነኚህ በሁለት እውነቶች መካከል ዮሴፍ ተሸነቆረ እና ይህንን ማስታረቅ ዮሴፍ የግዴታ የማየው መንገዶች መሄድ ነበረበት። የአባቱን ደህንነት ማወቅ ነበረበት። ቢንያም በሕይወት መኖሩን ማረጋገጥ ነበረበት። እንግዲህ የሀገሩ ጌታ የታመናችሁ ሰዎች እንድትሆኑ ለማወቅ ስለፈለኩኝ ግን አንዱ ወንድማችሁ መተው ነበረባችሁ አለን። ስለዚህ አንዱ ወንድም ከእኔ ጋር ተውን፣ ስምዖንን እዛ ትተውት ሄዱ። ስለዚህ ታማኝነት አሁንም በወንድሞቹ መካከል ያልተረጋገጠ እሴት ወይም virtue የምንለው ትክክለኛውን እርቅ ለማድረግ ሐቀኝነት በመካከላቸው ያስፈልጋል። ይህ ረጅም ጉዞ ውስብስብ የሆነው ይህ የወንድማማችነት አለመግባባት አንድ የሚፈልገው ነገር አለ፣ ሐቀኝነት፣ እውነተኝነት።
ስለዚህ ታናሹ ወንድማችሁን አምጡልኝ ብለዋል። ማንን? ያለበለዚያ ሰላዮች ናችሁ ብሎናል። ወንድማችሁን ታናሽ ወንድማችሁን አምጡልኝ። ከዛ በኋላ ግን ምን አላቸው? 34 ላይ ታናሹንም ወንድማችሁን አምጡልኝ፣ እውነተኞች እንጂ ሰላዮች አለመሆናችሁንም በዚያ አውቀዋለሁ፣ ወንድማችሁንም እሰጣችኋለሁ፣ እናንተም በምድሩ ትነግዳላችሁ። ይሄ ድል ምናልባት ምን ብየዋለሁ፣ ዮሴፍ ትንሽ ወደ በዘመድ መስራት ጀመረ። ቀበሌ አካባቢ በዝምድና የሚሰሩ ሰዎች፣ ክፍለ ከተማ ላይ በዝምድና ልክ እንደዚህ አይነት ነገር ሚኒስትር ነው እንግዲህ አስቡት። በዘመድ መስራት ፈለገ ማለት ነው። እና የንግድ ፈቃድ በቀላሉ ሊያወጣላችሁ እና ትነግዳላችሁ፣ ትንበሸበሻላችሁ አለ። እንግዲህ የምትነዱትን ትነዳላችሁ፣ ሀብትም ታገኛላችሁ ብሎ ግን ማማሊያ ነው። እና ዮሴፍ ይሄንን ሁሉ inject ያደረገበት ምክንያት የእነሱንም interest ስለሚያውቅ ይመስለኛል። ከገንዘብ ጋር ያለውንም interest ፍላጎታቸውንም ስላወቀ ነጋዴዎች ትሆናላችኋል፣ ብራቸውንም መለሰላቸው። አስቡት። ስለዚህ ልባቸው እየሞቀ ከከነዓን ይልቅ ወዴት ልባቸው እንዲያደላ አደረገ ማለት ነው? ወደ ግብፅ እንዲያደላ አደረገ። ዮሴፍ በጣም smart ነው። Communicate ያደረገበት መንገድ የተለየ ነው። ቅድም ላይ ግን ዮሴፍ ስሜቱን እንድታስቡ ትፈልጋለሁ። ዮሴፍ አለቀሰ ይላል። አንደኛ ዕብራይስጥም ሲሰማ እንደሆነ አላቅም፣ የከነዓን ቋንቋንም ሲሰማ እንደሆነ አላቅም። ሁለተኛም ደግሞ ወደኋላ የነበረውን ሁኔታ የተሸጠበትን ሁኔታ በጣም ለምኗቸው እንደነበረ እግዚአብሔር ቃል ይናገራል። ይሄኛው ክፍል ይነግራል። ለምኖ plea አድርጎ ነበር ይላል። ለምኗቸው ነበር፣ እባካችሁ ብሎ ለምኗቸው ነበር። ያንን ሁሉ ልመና አልፎ ነው እንግዲህ አሳልፎ ወደ ግብፅ ምድር የሰጡት። እዛ አሁን እንግዲህ ጨዋታው እየከረረ ሊመጣ ነው። ትነግዳላችኋል፣ ጓጉቷል። ንግዱ በጣም አጓግቷቸዋል። እዛ ያዕቆብ ግን interest ኡ ሌላ ነው። ያዕቆብ ግን ሌላ ነገር ላይ ነው attention ኑ። ከዛ እንደዚህ ይላል፣ እንዲህም ሆነ ዓይበታቸውንም በፈቱ ጊዜ እነሆ ከእነርሱ እያንዳንዳቸው ብራቸውን በየዓይበታቸው ተቋጥሮ አገኙ ይላል። ያኛው ለአህያው ሲፈታ አገኘ። አሁን እዚህ ጋር ደግሞ ለእህል የገዙትን ደግሞ እያንዳንዱ 10ሩም ልጆች ሲፈቱ ምናልባት ዘጠኙም ሲፈቱ ያንን አገኙ። ስለዚህ በ abundance በሀብት በብዛት ተመለሱ ማለት ነው ወደ ግብፅ፣ ወደ ከነዓን። Imagine ግብፅ ከነዓንን ሀብታም አደረገች። ግብፅ የተጠላችው ወደ ግብፅ አጸያፊ እንደሆነ የተነገረላት ያቺ ግብፅ ዛሬ የከነዓንን ሀብታም አደረገች። የአብርሃምን ቤተሰብ ሀብታም አደረገች። ሁሉም ግን ያን ሲመለከቱ ግን ደነገጡ ይላል። አስደነገጣቸው። ስለዚህ አባታቸው ያዕቆብም እንዲህ አላቸው። ያዕቆብ አሁንም ሀሳቡን ልጆቹ ላይ ነው። ስለዚህ አባታቸው ያዕቆብም እንዲህ አላቸው 36 ላይ ልጅ አልባ አስቀራችሁኝ ይላል። ዮሴፍም የለም፣ ለጸሐፊው ዮሴፍ አለ፣ ስምዖንም የለም፣ ለያዕቆብ የለም፣ ዮሴፍም የለም፣ አጠገቡ እዛ ማንም የለም፣ ስምዖንም የለም። ቢንያምንም ደግሞ ትወስዱብኛላችሁ። ይህ ሁሉ በእኔ ላይ ደረሰ። እና ልጆቹን ሁሉ ካደ። ልጆቹ በአካል መገኘታቸው አልጠቀመውም። የ integrity ጥያቄ ግን ያዕቆብ ነበር። በሄዳችሁ ቁጥር በወጣችሁ ቁጥር አሁንም ቤተሰቤ ላይ ህመም ነው ይዛችሁብኝ የምትመጡት፣ ልጅ የለኝም አለ። ያዕቆብ ልጅ ብሎ የሚቆጥረው የነበረው ቢንያምንና ዮሴፍን ነበር። ሁለቱንም ከሚወዳት ከራሔል ስለወለዳቸው ነበር። ስለዚህ የቀሩት ሁሉ ምንድን ናቸው ማለት ነው? በቃ ልጆች አይደሉም ለያዕቆብ። ይሄ ህመም ነው።
ለያዕቆብ ልጆች ህመም ነው። ምክንያቱም እነሱ ልጆች ሆነው እያሉ ግብፅ ድረስ ሄደው እህል ተሸክመው እየመጡ፣ ከዮሴፍ ጋር እየተደራደሩ እየመጡ ልጅነትን ግን አልሰጣቸውም። እና ያዕቆብ አብዮተኛ ወይም ደግሞ በትንሹ እኝኝኝኝ የሚል እድሜም ሊሆን ይችላል፣ አላውቅም። ግን በኋላ ላይም የሚቀጥሉ ሌሎች ክፍሎች ላይ ታገኙት ያዕቆብ ተነጫናጭ ሆነ እና ልጆቹንም አላመናቸውም። ስለዚህ እንደ ልጅም አልቆጠራቸውም። ሮቤል ግን ብድግ አለ አለ፣ ይህ እንዴት አይነት እንትን ነገር! ሮቤልም አባቱን አለው፣ ወደ አንተ መልሼ ያላመጣሁት እንደሆነ ይላል፣ ሁለቱን ልጆቼን ግደል አለ። እርሱንም በእጄ ስጠኝ፣ እኔም ወደ አንተ እመልሳለሁ። ያዕቆብ ይላል አንዱ ሲናገር stupid first born ይለዋል። ይሄ የማይረባ የበኩር ልጅ አስቡት እንግዲህ፣ ባለፈው ምን አይነት foul እንደሰራ አይታችኋል። አሁን ደግሞ ሁለቱንም ልጆቼን ግደል ምናምን ብሎ ምን አይነት proposal ነው? አስቡት። ተመልከቱ ዮሴፍ እንዴት smart እንደሆነ ተመልከቱ። ዮሴፍ በግብፅ ምድር ቁጭ ብሎ አሰላስሎ okay 10ሩን አስራለሁ አንዱን እልካለሁ አለና በኋላ ግን okay አንዱን አስቀርና 10ሩን እልካለሁ፣ እሸልማለሁ፣ ብራቸውን እመልሳለሁ። ዮሴፍ ምን ያህል እንትን እንደሆነ ተመልከቱት። እዚህ ጋር ደግሞ ሮቤል ደግሞ ሁለቱ ልጆች እንግዲህ ለእኔ ያላመጣሁት እርግጠኛ አይደለም። He's not sure፣ ግብፅ ምድር ላይ ምን እንደሚፈጠር አያውቅም። ከዛ ይልቅ አባትየው smart ነው። በመንገድ ላይ ምን እንደሚያጋጥማችሁ አላቅምና ይሄን ልጁን አልሰጥም አለ። ምክንያቱም ባለፈው አውሬ በላው ብለውታል አይደል? ስለዚህ አሁንስ አውሬ ቢያጋጥመው፣ ሮቤል is crazy። ይህን ወንድም ሮቤል ማለት አይደለም፣ ግን ሮቤል እንትን ነው፣ በጣም ያልተረጋጋ የበኩር ልጅ ነው። እና የዘፍጥረት መጽሐፍም እየመለሰልን ያለው በኩሮች are not functioning well አይነት ነገር። በኩር የተባለው ሁሉ ትክክል አይደለም። ምክንያቱም እንትኑ ማህበራዊ advantage ኡን ነው ተጠቅመው ለመሄድ የሚፈልጉት። ስለዚህ ነው እግዚአብሔር የበኩር ልጆችን በዘፍጥረት መጽሐፍ ላይ ሁሉንም በተለየ መንገድ ነው treat ያደረገው። ወደ ታናሾቹ ነው የሄደው። ምክንያቱም በወቅቱ የነበረው የበኩር ልጅ አስተሳሰብ ልክ እንደ king፣ እንደ ሁሉን ፈላጭ ቆራጭ ተደርገው ስለሚቆጠሩ ያንን ሁሉ ከዛ ላይ ምን ማድረግ ነበረበት? በብኩርና ሳይሆን በምርጫ ነው አለ። ምርጫ ሲሄድ ደግሞ ማንን መረጠ? ታናናሾችን መረጠ። ይህንን ለሌላ ጊዜ ምርጫ ከሚለው ጋር ልታዩት ልታጠኑ ትችላለች። ሮቤል ግን ትክክል አልነበረም። ስለዚህ ለእኔ ስጠኝ አለ። የማያውቀውን control የማያደርገውን ነገር ውስጥ፣ ያውም የፈርዖን ቤት ውስጥ ድረስ ልጁን ይዞ ሄዶ ምን ሊያደርገው እንደሆነ ታሪኩ ግን የሮቤል ሳይሆን የያህዌ ስለነበረ እርሱም አለ ይላል፣ ልጄም ከእናንተ ጋር አይወርድም አለ። ወንድሙም ሞተዋል፣ እርሱም ብቻ ቀርተዋል። በምትሄድበት መንገድ ምናልባት ክፉ ነገር ቢያገኝም ሽምግልናዬን በሐዘን ወደ መቃብር ታወርዱታላችሁ። ያዕቆብም ትንሽ selfish ይመስላል። ስለ ራሱ በጣም ብዙ ተጨነቀ። ከእናንተ ጋር አይወርድም አለ። ምናልባትም ያዕቆብ እንደ ወላጅ ዮሴፍ ላይ የሰራው mistake፣ ዮሴፍ ላይ የሰራው ስህተት እዚህ ጋር እያረመ ነው። ዮሴፍን ታናሽ ሆኖ ወንድሞቹን እንዲያይ አድርጎ ነው መጨረሻ ላይ ያጣው። ስለዚህ አሁንም ቢንያም ላይ መጫወት አልፈለገም እና lesson ተምሯል። ሮቤል ግን አልተማረም። ይህ ረሃብ ታዲያ ምን እድል ይዞ መጣ? በእነኚህ በሁለቶቹ ቤተሰብ ላይ ተግዳሮት በር ይከፍታል። ረሃብ በር ይከፍታል። ቅር በተሰኘንባቸው መካከል ሰዎች መካከል እግዚአብሔር የሚፈጥራቸውን ተግዳሮቶች ችላ ማለት የለብንም። አንዳንድ ጊዜ ቆይታችሁ ቅር ተባብላችሁ በሀዘን ላይ የምታገኙትን ሰው የድሮውን status quo አትጠብቁ። ዮሴፍ የድሮውን status quo ቢያደርግ ኖሮ revengeful የሆነ በቃ atmosphere ኡ አሪፍ ነበር፣ የተመቻቸ፣ ለበቀል የተመቻቸ ነበር። እመጣበታለሁ። ውስጡ ግን እንደ pendulum ይዞር ነበር። በቀል ልተዋቸው፣ እውነቱን ልወቅ፣ ልበቀላቸው። You see፣ በእንደኚህ መካከል እየተዘዋወረ እየተዘዋወረ መጨረሻ ላይ ነገሩን ክፍት አድርጎት ሄደ። እግዚአብሔር ለሰዎች ለእናንተም እድል ይሰጣል። ቅር የተሰኛችሁባቸው ሰዎች ወንድማማቾችም ሊሆን ይችላል። ወንድማማቾችነት በጣም ምርጥ ነው፣ ምንም ነገር የለውም የሚሏችሁን ሰዎች እንዳታምኑ እላለሁ ሁል ጊዜ። ምክንያቱም እንደ ማንኛውም ቅሬታ መገፋፋት ያለበት ነገር ነው። ስለዚህ አዲስ መንገድ አለ። ያም አዲሱ መንገድ ግን ተግዳሮቶችን ይዞ ይመጣል። ተግዳሮቶቹ ደግሞ በውስጣቸው እድል አላቸው። እነዛን እድሎች ማየት ይኖርብናል። ወገኖች፣ ለበቀል የተመቻቸ አጋጣሚ የሚመስል አጋጣሚ፣ በቃ አሪፍ የሚመስል አጋጣሚ እጃችሁ ላይ አንዳንድ ጊዜ ያርፋል። Wow ይሄኔ ነበር የምትሉባቸው አንዳንድ አጋጣሚዎች ይኖራሉ። አርቀን እንድናስብ እግዚአብሔር ይፈልጋል። ስህተቶቻችንን አብረው ይከተሏቸዋል። የዛሬ 30 ምናምን ዓመት የተሰራው የሮቤል የነ ሮቤል የወንድሞቹ ስህተት ግብፅ ድረስ ተከትሏቸው መጣ። ስለዚህ አልፏል፣ በቃ ትተነዋል የምንላቸው ነገሮች revise እንድናደርግ ወደኋላ መመለስ አስፈላጊ ከሆነ ወደኋላ መመለስ፣ አይ ተዋቸው ተረስቷል ብሎ ነገሮችን መከዳደን አያስፈልግም። መስራት ካለባችሁ እንደገና መስራት ይኖርባችኋል። ዮሴፍ እውነትን ፍለጋ ለእውነት ብሎ ብዙ እንትኖችን method ኦችን ተጠቀመ። የቤት ስራም ሰጣቸው እና ወደ ግብፅም ወደ ከነዓንም እንዲመለሱ አደረጋቸው። በሁለት ወንድማማቾች መካከል መተማመን አስፈላጊ ነው። Key ነው። Key virtue ወይ ዋና እምብርት የምንለው እሴት ነው። መተማመን ከሌለ አንዱ ብቻ ቢሮጥ ዋጋ የለውም። ስለዚህ አሁን ገና አልበሰለም። አሁን ይሄ ወንድማማችነት ነገር አልበሰለም። አሁን ዮሴፍ ብቻ ነው እየሰራ ያለው፣ ገና አልበሰለም። ስለዚህ በከነዓንና በግብፅ መካከል shuttle ማድረግ ያስፈልጋል ማለት ነው። ዳንስ ያስፈልጋል ማለት ነው። ከነዓን ግብፅ፣ ከነዓን ግብፅ። ከዛ በኋላ ነው እንግዲህ ወንድማማችነት እየበሰለ እየበሰለ የሚመጣው። ይሄ ዳንስ ያስፈልጋል። ልደውልለት አልደውልለት፣ ላግኛት አላግኛት፣ ሰላም ልበለው ሰላም አልበለው። እሺ እነኚህ ነገሮች ግዴታዎች ናቸው። You have to dance፣ መዋዠቅ አንዳንድ ጊዜ ያስፈልጋል። ምክንያቱም ዮሴፍ በእንደዚህ አይነት ነገር ውስጥ ነው ሀሳቡን ሁሉ እስኪቀያየር ድረስ ሄዷል። ሮቤላዊነት ደግሞ ይሄ የበኩራዊነት ደግሞ፣ በኩራዊነት ደግሞ ምክንያቱም እኔ ማህበራዊ እንትን ውስጥ አንደኛ ነኝ፣ ተቀባይነት አለኝ። ስለዚህ እኔ የምለው ሁሉ ይደመጣል፣ ግደላቸው እኔ ካላመጣው። ይሄ አጉል risk taker መሆን ደግሞ አላስፈላጊ ነው። ብዙ ነገሮችን ማስተዋል፣ ረጋ ብሎ ማየት አስፈላጊ ነው። ስለዚህ የሁለታችሁ መረዳት እኩል እስኪመጣ ድረስ መጠባበቅ ያስፈልጋል። ዮሴፍ ብቻውን ቢገሰግስ ጥቅም የለውም። ስለዚህ መጠበቅ አለበት። ወንድሞቹ ወንድማቸው እንደሆነ እስኪያውቁ ድረስ መጠበቅ አለበት። ያን ጊዜ ነው mature የሚያደርገው። ስለዚህ አንዱ እኔ በስያለሁ፣ እኔ መታረቅ እፈልጋለሁ ብሎ ዝም ብሎ ግርታ ቢፈጥር emotion ኑን ተመልከቱ፣ ለቅሶውን ተመልከቱ፣ ዮሴፍን ሰጣ ገባውን ተመልከቱት፣ እጁ ላይ ያለውን power እንዴት እንደተጠቀመበት ተመልከቱት። በጣም አደገኛ ነው። ዮሴፍ አንዳንድ ነገሮች reverse ባያደርግ ኖሮ አደገኛ ነው። ስለዚህ ሁለቱም ሰዎች እኩል እስኪመጡ ድረስ መጠበቅ ግዴታችን ነው። ይህን hindsight bias ምንለው እኔ ብዬ ነበር ሳናውቀው ማለት ነው። ምንም ነገር ሳናውቀው እኛም ብቻ ራሳችንን እንትን ለማድረግ ስንል እኔ ብዬ ነበር እኮ፣ እኔ ባልናገር ነው ምናምን እንደዚህ አይነት ነገሮች ደግሞ አሉ። እነኚህ ሁሉ ነገሮች ሁሉ ምን ያደርጋል? እርቅን፣ ፍቅርን፣ ወንድማማችነትን እንትን ምን ያደርጋል? ያፈርሳል። ብዙ ሰዎች እኔ ብዬ እኔ ተናግሬ ነበር፣ ይሄ እንደሚሆን እኮ አውቅ ነበር እንላለን። እና ከእንደዚህ አይነት ጥንቃቄ እንድናደርግ ያስፈልጋል። ምክንያቱም አዲስ እውቀት አናገኝም። እኔ አውቄ ነበር ካለን already አዲስ እውቀት የለም ማለት ነው። ግን ያለነው አዲስ ሁኔታ ላይ ነው። የዛሬ ዓመት ላይ የተናገርነውና ዛሬ የተናገርነው የተለያየ። ስለዚህ እኔ አውቄ ነበር፣ እኔ አውቅ ነበር ካልን የእግዚአብሔርን ቦታ እንይዘዋል። አዲስ እውቀት አናገኝም። ስለዚህ ሮቤል ትንሽ complicated ነው፣ ውስብስብ ነው። ይህንን በደንብ እንድናስተውል እግዚአብሔር ሁላችንንም ይርዳን። እንጸልይ። እግዚአብሔር ሆይ እናመሰግንሃለን። ረጅም ታሪክ፣ ውስብስብ መንገድ፣ ወንድማማችነት፣ ረሃብ፣ እድሎች፣ ቂም፣ እግዚአብሔር ሆይ መበቃቀል፣ ከነዓን ግብፅ ወዲያ ወዲህ የምንልባቸው ብዙ ነገሮች በሕይወታችን አሉ። እግዚአብሔር ሆይ በእነዚህ ውስጥ ሁሉ ግን መረጋጋት እንድትሰጠን፣ እርስ በርስ መተዋወቅ አንዱ አንዱን እስከሚያውቅ ድረስ ጌታ ሆይ መጠባበቅ እንድትሰጠን፣ ከውሸት እርቅ ከውሸት መተራረቅ እንድጠብቀን ዛሬም እንጠይቅሃለን። እግዚአብሔር ሆይ አንተን እንጠብቅ ዘንድ በሰጠህን ስልጣን፣ በሰጠህን ገንዘብ፣ በሰጠህን ማናቸውም ነገር እግዚአብሔር ሆይ የከበረውን ነገር እንጂ ክፉን ቆሻሻውን ነገር እንዳናደርግ እንድትረዳን ዛሬም እንጠይቅሃለን። ጌታ ሆይ በምድራችን በእርቅ ጉዳይ ብዙ ተባብለናል፣ ብዙ ሰምተናል። አሁንም ጌታ ሆይ በወንድማማችነት መካከል የመጣውን ይህንን ክፉ ጥላቻ፣ ጦርነት መልካም በሆነው በእርቅ መንገድ ማለፍ የሚቻልበትን መንገድ ደግሞ ቤተክርስቲያን ድርሻዋን እንድትወጣ ዛሬም በፊት እንጠይቅሃለን። የውሸት የማይረባ ተልካሻ መንገዶችን ሁሉ እንድናስወግድ ዛሬም አግዘን። ወደኋላ መመለስ ካለብንም እንድንመለስ አግዘን። ግን አዲሱን መንገድ ግን እንድናውቀው ሁላችንም ደግሞ ልባችን አዘጋጅ። በናዝሬቱ በኢየሱስ ክርስቶስ ስም ጸለይን፣ አሜን።